ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ በተጨማሪም ከዝውውር መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ አፍቃሪያን ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሁን እላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ይሆናል። በቅድሚያም ከሀገር ውስጥ ከተውጣጡ አጫጭር መረጃዎች ስጀምር በጉጉት የሚጠበቀው የቤትኪንግ የኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብር ላይ የሰዓት ማሻሻያ መደረጉ ተገለጸ። አጼዎቹና ፈረሰኞቹን ለዋንጫ እስከ መጨረሻው ሳምንት ያፋጠጠው የውድድር ዓመቱ በእኩል ሰዓት እንዲደረግም ተወስኗል። የተደረገው የመርሃ ግብር ማሻሻያ ምን ይመስላል ለሚለው 4 ሰዓት ላይ ሐዋሳ ከነማ ከአዳማ ከተማ በአጼ ቴዎድሮስ ስታዲየም፣ 4 ሰዓት ላይ ድሬዳዋ ከተማ ከፋሲል ከነማ ባህር ዳር ዩኒቨርሲቲ፣ 4 ሰዓት ላይ በተመሳሳይ ቅዱስ ጊዮርጊስ ከአዲስ አበባ ከተማ ባህር ዳር ዓለም አቀፍ ስታዲየም ላይ አርብ ዕለቱ ሙሉ የሊጉ አክሲዮን ማህበሮች አሳውቋል። እንግዲህ ሌሎች መርሃ ግብሮች ከዚህ ቀደም በወጣላቸው መርሃ ግብር መሰረት እንደሚካሄዱም ነው የተነገረው ማለት ነው። ፈረሰኞቹንና አጼዎቹን የአምኖቹን ሻምፒዮን እስከ መጨረሻው ሳምንት ድረስ አፋጦ ያለው የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ በነገው ዕለት ፍጻሜውን ያገኛል። እንግዲህ ሁለቱ የፍጻሜ ወይም ደግሞ የሁለቱ የሊጉ መሪ ሆነው አንገት ለአንገት ተናንቀው ያሉት ባህር ዳርና ፋሲል ከነማዎች በተመሳሳይ 4 ሰዓት ላይ በባህር ዳር ዩኒቨርሲቲና በባህር ዳር ዓለም አቀፍ ስታዲየም ጨዋታቸው እንደሚያከናውኑ ነው የተነገረው ማለት ነው። እንግዲህ እናንተስ ማን ዋንጫውን ያነሳል ብላችሁ ትገምታላችሁ? እንግዲህ የብዙ ጊዜ ባለክብር የሆኑት ፈረሰኞቹ ወይስ ደግሞ back to back ለማንሳት እየተሰናዱ ያሉት አጼዎቹ? እንግዲህ በነገው 4 ሰዓት ላይ ከ4 ሰዓት ከሚጀምረው የ90 ደቂቃ በኋላ የምናውቀው ይሆናል ማለት ነው። የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሻምፒዮናን። ወደ ውጭ ዜናዎቼ ሳመራ ኤሲ ሚላን ከባርሴሎና። በየዓመቱ የሚካሄደው የጃን ጋምፐር ዋንጫ በዘንድሮ የውድድር ዓመት ሲጠበቅ አስቀድሞ ባርሴሎና ከሮማ ጋር ለመጫወት ቢስማሙም የሴሪያው ክለብ ከቀናት በፊት ራሳቸውን ከውድድሩ ውጭ ማድረጋቸው ይታወሳል። ይህም ተከትለው አዲስ ተጋጣሚ ለመፈለግ የተገደዱት ባርሴሎናዎች ከኤሲ ሚላን ጋር ለመጫወት መስማማታቸው የስፔን መገናኛ ብዙሃን ዘግበዋል። እንግዲህ ጆዜ ሞሪኖ ከባርሴሎና ጋር መጫወት አለመፈለጋቸውን ተከትሎ ነው እየወጡ ያሉ መረጃዎች የሚያሳዩት ማለት ነው። ይህ የጃን ጋስፐር ዋንጫ ባርሴሎና ከሮማ ጋር ያደርጉት የነበረው ከስምንት ደርሰውበት የነበረው ሊሰረዝ የቻለበት ምክንያት ማለት ነው። ስለዚህ ባርሴሎና ከኤሲ ሚላን የጃን ጋስፐር ዋንጫን የፍጻሜ ጨዋታ የሚጫወቱ ይሆናሉ ማለት ነው። የጣሊያን ሴሪ አዲስ ሕግ አጽድቋል። የጣሊያን ሴሪ ከመጪው አዲስ የውድድር ዓመት አንስቶ አዲስ ሕግ ተግባራዊ እንደሚያደርግም ተገለጸ። ለዋንጫ በሚደረግ ፉክክር የሴሪ ዋንጫ አሸናፊ ለመለየት ሁለቱ ቡድኖች በተመሳሳይ ነጥብ ከያዙ በጥሎ ማለፍ ጨዋታ አሸናፊው እንደሚለይም ተዘግቧል። ይህ አዲስ ሕግ የግብ ክፍያ እንዲሁም የእርስ በርስ ግንኙነት ለሚጠቀሙ ሌሎች በአውሮፓ ከሚገኙ ታላላቅ ሊጎች ለየት የሚያደርገውም ይሆናል። በተቃራኒው ለወራጅ ቀጠና በሚደረግ ፉክክር ቡድኖች ነጥባቸው ተመሳሳይ ከሆነ ባላቸው የእርስ በርስ ግንኙነትም እንደሚታይ ተገልጿል ማለት ነው። ከዚህ በፊት እንግዲህ ብዙሃኖቻችን እንደምናውቀው የእንግሊዝ ፕሪሚየር ሊግ ላይ በነጥብ እኩል ከሆኑ በግብ ክፍያ፣ በግብ ክፍያ እኩል ከሆኑ በደርሶ መልስ ባላቸው ውጤት ነበረ ሻምፒዮና የሚለየው። አሁን ግን ጣሊያን ሴሪ ከነዚህ ህጎች ለየት በማለት የተመሳሳይ ውጤት ያላቸውን ወይም ደግሞ ተመሳሳይ ነጥብ ያስመዘገቡትን ሁለቱን የሊጉ አናት ላይ የተቀመጡ ቡድኖች የሚገኝ ከሆነ፣ ይህ አጋጣሚ የሚፈጠር ከሆነ በጣሊያን ሴሪ ማለት ነው፣ ሁለቱ ቡድኖች ባላቸው የእርስ በርስ ግንኙነትም ወይም ደግሞ በጎል ክፍያ አይለዩም ማለት ነው። በ play-off ጨዋታ በማከናወን ነው ይህንን ጨዋታ ይህ ሻምፒዮንነቱን የሚለየው ማለት ነው። እንግዲህ በ90 ደቂቃው አቻ የሚለያዩ ከሆነ ወደ ተጨማሪ 30 ደቂቃ ተጨምሮ ወደ ፍጹም ቅጣት ምት እንደሚያመራም ነው አዲሱ ሕግ የሚያሳየው ማለት ነው። ወደ ዝውውር ዜናዎች ስገባ ቼልሲ ራፊኒያን ዝውውር ለማጠናቀቅ ተቃርቧል። የለንደኑ ክለብ ቼልሲ ራፊኒያ ዝውውር ለማጠናቀቅ ከጫፍ መድረሳቸው አሁን እየወጡ ያሉ መረጃዎች ይፋ አድርገዋል። ራፊኒያን ለማስፈረም ያለውን ፉክክር አለመቋጨቱ ቢገለጽም ቼልሲዎች የዝውውሩን ሂሳብ ለመክፈል መስማማታቸው ይፋ ሆኗል። ቼልሲ ለራፊኒያ ዝውውር 55 ሚሊዮን ፓውንድ ለመክፈል መዘጋጀታቸው ሲገለጽ ይህም በሊድስ ዩናይትድ ዘንድ ተቀባይነትን ያገኘ ሆኗል። ቼልሲ ብራዚላዊውን ተጫዋች የግሉ ለማድረግ የተጫዋቹ ፈቃደኝነትን በመጠባበቅ ላይ ይገኛል። ራፊና ወደ ሊድስ ዩናይትድ ካቀና በኋላ ባለፉት ሁለት የውድድር ዓመታት በሊጉ 17 ግቦችን ማስቆጠር ችሏል ማለት ነው። እንግዲህ በባለፈውም season የክለቡ ከፍተኛ ግብ አስቆጣሪም ነበር፣ 8 ግቦችን ከመረብ በማሳረፍ ማለት ነው። እንግዲህ አርሴናሎች ለረጅም ጊዜ የዚህ ተጫዋች ፈላጊ ሆኖ ነበረ። ሆኖም ግን በመጨረሻም በቼልሲዎች በዛው በለንደን ተቀናቃኛቸው ማለት ነው ለመነጠቅ ተገደዋል ማለት ነው። ምንም ቢሆን ግን አሁን ላይም አርሴናሎች ተስፋ መቁረጥ ያለባቸው አይመስለኝም። እንግዲህ የራፊኒያ ዝውውር ከቼልሲ ጋር ተስማሙ። ቼልሲና ሊድስ ዩናይትድ ተስማሙ እንጂ ቼልሲና ከራፊኒያ ጋር ስምምነት ላይ አልደረሱም። ሆኖም ግን ራፊኒያ ሻምፒዮንስ ሊግ መጫወት ቢፈልግም ምናልባት ይህ ነገር አርሴናል ከመሄድ ወይም ደግሞ አርሴናል ተጫዋቹን ከመፈለግ ቢያግደውም ግን አርሴናሎች እድል ያላቸው ይመስለኛል። ከዚህ የተሻለ ዋጋ የሚያቀርቡ ከሆነ ወይም ደግሞ አርሴናሎች በሌሎች ጥቅማ ጥቅሞች ተጫዋቹን እንደ ጋብርኤል ጄሱስ ያለን ነገር ተጠቅመው ይህን ተጫዋች ወደ ኤምሬትስ የማምጣትም እድል እንዳላቸውና አሁንም ድረስ ተጫዋቹ የቼልሲ ተጫዋች መሆኑ እስካልተረጋገጠ ድረስ ዝውውሩ እንዳልተቋጨ ግልጽ ነው ማለት ነው። ሮሜሎ ሉካኩ ኢንተር ሚላን ደርሷል። ቤልጂየማዊ የቼልሲ የፊት መስመር ተጫዋች ሮሜሎ ሉካኩ ዳግም ወደ ኢንተር ሚላን የሚያደርገው ዝውውር ለማጠናቀቅ ሚላን መድረሱ ተገለጸ። ወደ ኢንተር ሚላን በመምጣቴ ደስተኛ ነኝ ያለው ሉካኩ ወደ ኢንተር በድጋሚ የተመለሰው በውሰት ዝውውር በዛሬው ዕለትም ያገባድዳል ማለት ነው። እንግዲህ በጣም አስደማሚ ነው የሉካኩና የቼልሲ ነገር። ከዚህ በፊትም ከአንደርሌክት ወደ ቼልሲ፣ ከቼልሲ ወደ ዌስት ብሮም፣ ከዌስት ብሮም ድጋሚ ወደ ቼልሲ የተቀላቀለበትንም ሁኔታዎች እናስታውሳለን። ከዚህ በፊት የነበረው የዝውውር መስኮት ላይ ማለት ነው። አሁን ላይ ደግሞ በድጋሚ በውድ ወደ ቼልሲ ፈርሞ በውሰት አሁን ድጋሚ ወደ ኢንተር ሚላን ተመልሷል ማለት ነው። ወደ ቀጣይ ዜና ስገባ ሪናቶ ሳንቼዝ ወደ ፒኤስጂ። ሪናቶ ሳንቼዝ ውሳኔውን ወስኗል። እናም ወደ ፓሪስ ሴን ጀርመን ለመቀላቀል አስቧል። ሉካስ ካምፖስ ሪናቶ ሳንቼዝን ቀጣይ መዳረሻውን እንዲመርጥ ከፍተኛ ተጽዕኖ አሳድረዋል። እንደ ጂያንሉኪ ዲ ማርዚዮ ዘገባ ሉዊስ ካምፖስ ሪናቶ ሳንቼዝ ወደ ፓሪስ ሴን ጀርመን እንዲቀላቀል አሳምነዋል። ሳንቼዝ ለካምፖስ ቃል ገብቷል። ኤሲ ሚላን ተጫዋቹን ለማስፈረም ከድርድር ውጭ ሆኗል። ፖርቹጋላዊ አማካኝ በክሪስቶፈር ጋልቲየር ስር እንደገና ለመጫወትም ተቃርቧል። ፓሪሶች ለሳንቼዝ የ3 ዓመት ኮንትራትም ሊሰጡት እንዳሰቡ ነው ብዙ የተለያዩ የመረጃ ምንጮች እንደሚያሳዩት ማለት ነው። የዚህ ተጫዋች ዝውውር ወደ ኤሲ ሚላን ለመጠናቀቅ ተቃርቦ ቢሆንም ግን አሁን ላይ ሉዊስ ካምፐስ ትልቁን ስራ በመስራት ወደ ፒኤስጂ እንዲመለከትና ወደ ፒኤስጂ ውሳኔው እንዲያስተላልፍ ትልቁን አስተዋጽኦ ተጫውተዋል ማለት ነው። ዴምቤሌ ከባርሴሎናና ቼልሲ ጥያቄዎች አሉት። ፈረንሳይ የክንፍ መስመር ተጫዋች ኦስማን ዴምቤሌ በባርሴሎና ለመቆየት ወደ ቼልሲ ለመዘዋወር በቅርቡ ይወስናል። እንደ ኢኪፒ ዘገባ ከሆነ ኦስማን ዴምቤሌ ለባርሴሎና ጋር ያለውን ኮንትራት ለማራዘም ደሞዝ ለመቀነስ ተስማምቷል። ነገር ግን አሁንም በአዲሱ የባርሴሎና የ6 ሚሊዮን ዩሮ አቅርቦት በቂ እንዳልሆነም ያስባል። ከባርሴሎና ጋር ያለውን ኮንትራት ያበቃው ኦስማን ዴምቤሌ ከቼልሲ ጥያቄም ቀርቦለታል። የለንደኑ ክለብ ከራሂም ስተርሊንግ በተጨማሪ ዴምቤሌንም ለማስፈረም ፍላጎት አላቸው። ወደ ቼልሲ ከሄደ ከቶማስ ቱሄል ጋር እንደገና የመስራት እድልም ያገኛል። ዴምቤሌ በኳታር የዓለም ዋንጫ ላይ ፈረንሳይ ብሔራዊ ቡድን አባል መሆንም ይፈልጋል። በዚህም ምክንያት ቶሎ ውሳኔ በማድረግ የቅድመ ውድድር ዘመኑን መጀመር ይፈልጋል። የ25 ዓመቱ ተጫዋች አሁን ላይ ወደ ቼልሲ ወይም ወደ ባርሴሎና ጋር ያለውን ውል ለማራዘም መምረጥ ያለበት ይሆናል ማለት ነው። ከዚህ በፊት በቦሩሲያ ዶርትመንድ ከአሁኑ ከቼልሲ አሰልጣኝ ቶማስ ቱሄል ጋር አብረው እንደሰሩ ይታወሳል። አሁን ላይ ወደ ቼልሲ የሚያቀና ከሆነ በድጋሚ ከዚህ አሰልጣኝ ጋር የሚገናኙ ይሆናል ማለት ነው። ኦስማን ዴምቤሌ። የዝላታን ኢብራሂሞቪች ወደፊት ቆይታ። ዝላታን ኢብራሂሞቪች ከደረሰበት ከባድ ጉዳት ካገገመ በኋላ ከኤሲ ሚላን ባለስልጣናት ጋር ስለ ወደፊት ጊዜ ለመወሰን የአጭር ጊዜ ኮንትራት የ6 ወር በዝቅተኛ ደሞዝ ከኤሲ ሚላን ጋር ይፈራረማል። ዝላታን ጫማውን የሚሰቅል አይመስልም። ኤሲ ሚላን ኢብራን በቡድኑ ውስጥ ለማቆየት እንዲሁም ደስተኛ ናቸው። ስዊድናዊ አጥቂ በጥቅምት ወር 41 ዓመቱ የሚሞላው ሲሆን በቅርቡ የጉልበት ቀዶ ጥገና ተደርጎለት ከ6 ከ7 ወራት ከሜዳ ይርቃል። ዝላታን በጊዜነት የ6 ወር ኮንትራት በ100,000 ዩሮ ደሞዝ እየተፈራረመ ሲሆን በቀጣይ እንደ ዝግጁነቱ ከክለቡ ጋር ውሉን ለማራዘም ይደራደራል። በስምምነቱ መሰረት ዝላታን የቡድኑ አካል በመሆን ሕክምናውና ልምምዱን በሚላን የልምምድ ሜዳ ማጠናቀቅ ይችላል። እሱ ከሌሎች ተጫዋቾች ጋር በመልበሻ ክፍል ውስጥ መሆንና በጨዋታ ጊዜ ተቀያሪ ወንበሮች ወይም መድረኮች ላይ መቀመጥ ይችላል ማለት ነው። ቼልሲዎች ካሊዱ ኩሊባሊን የማስፈረም ፍላጎት አላቸው። የ31 ዓመቱ የናፖሊ ሴኔጋላዊ ተከላካይ ካሊዱ ኩሊባሊ በቼልሲ የግዢ ዝርዝር ውስጥም ተጨምሯል። እንደ ፋብሪዚዮ ሮማኖ ዘገባ ቼልሲዎች የራፊኒያን ከሊድስ ዩናይትድ ዝውውር በማጠናቀቅ ላይ ሙሉ ለሙሉ ትኩረት ሰጥተዋል። የለንደኑ ክለብ ቀጣይ እቅድ ሁለት የመሃል ተከላካዮችን መግዛት ነው። ፍለጋቸውንም ጀምረዋል። የኢንተር ሚላኑ ሚላኖ ስክሪናሪ፣ የጁቬንቱሱ ማቲያስ ዲሌት፣ የማንቸስተር ሲቲው ናታን አኬ እና የሲቪያው ጁሊየስ ኩንዴስም ቀደም ሲል በቼልሲ የተከላካዮች ዝርዝር ውስጥ የነበረ ሲሆን አሁን ደግሞ የናፖሊ ካሊዱ ኩሊባሊ ወደ ዝርዝራቸው ተጨምሯል። ኩሊባሊ ከናፖሊ ጋር ያለውን ኮንትራት በ2023 የሚጠናቀቅ ሲሆን ኮንትራቱን ለማራዘም የተደረገው ድርድርም አቁሟል። ስለዚህ በሚቀጥለው ዓመት በነፃ ከሚያጡት አሁን ላይ ቼልሲዎች ባቀረቡላቸው ሀሳብ ተስማምተው ወይም ደግሞ ቼልሲዎች በሚያቀርቡት ክፍያ ከስምምነት ደርሰው ከባዶ ይሻላል በሚለው ይህን ተጫዋች በዚህ የዝውውር መስኮት ቢሸጡት ለናፖሊዎች እጅግ እጅግ ትርፋማ ያደርጋቸዋል። ፊዮረንቲና ሉካ ዮቪችን ለማስፈረም አንድ እርምጃ ቀርቷቸዋል። ስምምነቱ አሁን ከሪያል ማድሪድ ጋር እስከ ሰኔ 2023 ድረስ በውሰት ከደሞዝ ጋር ተቀርቧል። ፊዮረንቲና በቀጣዮቹ ቀናት የሕክምና ምርመራ መርሃ ግብር ለማስያዝ ውሉን በቅርቡ እንደሚያጠናቅቁም እርግጠኛ ሆኗል። ሪቻርልሰን ወደ ቶተናም። ኤቨርተኖች ሪቻርልሰንን ለመሸጥ ስቴቨን በርግዌንን ለማስፈረም ፈቃደኛ አልሆኑም። ቶተናም የኤቨርተኑን አጥቂ ሪቻርልሰንን ለማስፈረም ከፍተኛ ፍላጎት አላቸው። እንደ ቴሌግራፍ ዘገባ የ25 ዓመቱ ሪቻርልሰን ለማስፈረም ለኤቨርተን ስቴቨን በርግዌን እና የ20 ሚሊዮን ዩሮ ጥያቄ ቢያቀርቡም በፍጥነት ውድቅ ተደርጎባቸዋል። ኤቨርተኖች ከ Financial Fair Play ጋር በመታገል ላይ ናቸው። ስለዚህ በዝውውር ገበያው ለመስራት ተጫዋች መሸጥ አለባቸው። ይህም ማለት ኤቨርተን ገንዘብ ያስፈልጋቸዋል። ለዚህም ነው በስምምነቱ የቶተናም ተጫዋች ለመቀበል ያልፈለጉት። ቶተናም ኢቫን ፔሬሲችን ካስፈረሙ በኋላ የ4 ዓመቱን ስቴቨን በርግዌን መሸጥ ይፈልጋሉ። እናም አያክስ ከሆላንዳዊ international ጋር ስምምነት ላይ ደርሰዋል። ነገር ግን በአያክስና ቶተናም መካከል እስካሁን ከስምምነት ላይ ሊደረስ አልቻለም። በመጨረሻም ወዳዘጋጁላችሁ ዜና ስገባ ሊሳንድሮ ማርቲኔዝ። ማንቸስተር ዩናይትዶች አሁን ላይ ትኩረታቸውን ወደ ሊሳንድሮ ማርቲኔዝ አዙረዋል። የዩናይትድ ሰዎች በዚህ ሳምንት መጨረሻ ከአያክስ ጋር በአንቶኒና ማርቲኔዝ ዝውውር ዙሪያ ለመነጋገር ቀጠሮ የያዙ ሲሆን አሁን ላይም የአርሴናሎችን ጥረት ታሳቢ አድርገው በማርቲኔዝ ዝውውር ላይ ገፍተው ስለ መምጣታቸው ተሰምቷል። አርሴናል 25 plus 5 ሚሊዮን ፓውንድ አቅርበው ውድቅ ከተደረገባቸው በኋላ 35 ሚሊዮን ፓውንድ ያቀረቡ ሲሆን ጆን ሞርተን ይህንን ዝውውር ለመጥለፍ እየሰራ ነው። ለኤክስፕረስ እና ቢቢሲ ስለ ዩናይትድ የሚያትተው አሌክስ ዩናይትዶች ለአያክስ 40 ሚሊዮን ፓውንድ ለማቅረብ እየተዘጋጁ መሆኑ አቅዶ አትቷል። ዩናይትዶች ይህንን የሚያቀርቡ ከሆነ በእርግጠኝነት አርሴናሎች ይረታሉ ተብሎ ይጠበቃል። አያክሶች 43.3 ሚሊዮን ፓውንድ ወይም ደግሞ 50 ሚሊዮን ዩሮ ይፈልጋሉ። ዩናይትዶች ኤሪክ ቴንሃግን መግዛት መያዛቸውን ተከትሎ ማርቲኔዝን በግል ለማሳመን ይቸግራሉ ተብሎ አይታሰብም። ብዙ መረጃዎች እንደሚጠቁሙት ዩናይትዶች የማርቲኔዝን ዝውውር የሚቋጭ ከሆነ የተከላካይ አማካኝ በዚህ የዝውውር መስኮት ላይ ያስፈርሙ ይችላሉ። ምክንያቱ ደግሞ ማርቲኔዝ በዚህም ስፍራ መጫወት መቻሉ ነው ተብሏል። ስለዚህ ማንቸስተር ዩናይትዶች እንደ ማሌሲያ ሁላ ከሊዮን እንደተጠለፉት ሁላ ከአርሴናልም ሊሳንድሮ ማርቲኔዝን ለመጥለፍ እየሞከሩ ነው የሚገኙት። ሆኖም ግን አሁን ላይ ወደ ምሽት ላይ ወደ ወጡ መረጃዎች እንግዲህ እንደሚያሳዩት ከሆነ አርሴናሎች ወደ 40 ሚሊዮን አካባቢ ወደሚጠጋ ገንዘብ ለአያክሶች አቅርበው ግን አያክሶች እስካሁን ድረስ ምንም ምላሽ እንዳልሰጧቸው ነው የሚያሳየው። ምናልባት እንደ ኑኔዝ ሊቨርፑልና ማንቸስተር ዩናይትድ እንዳጫረቱት ይህንንም ተጫዋች በማጫረት አያክሶች ራሳቸውን ተጠቃሚ ለማድረግም እያሰቡ ይመስላል፣ አንዳንዱን ዘገባዎች የሚያትቱት ማለት ነው። እንግዲህ ሊሳንድሮ ማርቲኔዝ የማሌሽያ ዕጣ ፈንታ ይደርስ ሲሆን የምናየው ይሆናል ማለት ነው። ማንቸስተር ዩናይትዶች እንግዲህ ወደፊት ምን ይፈጥራሉ? በዝውውር መስኮት ላይ እስካሁን ድረስ ተኝተው ያሉት ማንቸስተር ዩናይትዶች ምናልባት በዚህ ጊዜያት በዚህ ሳምንታት ሊያስደሙ እንደሚችሉ ነው እየተዘገበ የሚገኘው ማለት ነው። ዛሬ ያዘጋጀሁላችሁ ዕለታዊ ስፖርት የመረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ አመሰግናለሁ። እግዚአብሔር ኢትዮጵያና ሕዝቦቿን።